ዶክተርዬ፣ እስቲ ቫይታሚን ዲ ምንድን ነው ብሏል አንድ ጠያቂያችን። በዚህ ቪዲዮ ስለ ቫይታሚን ዲ አራት ጥቅሞችና ሶስት ደግሞ ቫይታሚን ዲ ከየት ከየት ማግኘት ይቻላል የሚሉትን እነግራችኋለሁ። የመጀመሪያው የቫይታሚን ዲ ጥቅም አጥንታችን ላይ ነው። አጥንታችን እንዳይሳሳ እና እንዳይሰበር ካልሽየምን absorb በማድረግ ቫይታሚን ዲ ይጠቅመናል ማለት ነው። ስለዚህ ቫይታሚን ዲ እጥረት ካለ የአጥንት ህመም እንደዚሁ ስብራት በቀላሉ ሊገጥመን ይችላል። አጥንታችንም ሊሳሳ ይችላል ማለት ነው። ሁለተኛው ጡንቻ ነው። ጡንቻ እንዲፈረጥም እንዲበለጽግ ቫይታሚን ዲ ከሚያስፈልጉ ሚኔራሎች ማለት ነው። ስለዚህ የቫይታሚን ዲ እጥረት ያለባቸው ሰዎች በተደጋጋሚ ከፍተኛ የሆነ የድካም ስሜት ሊሰማቸው ይችላል። አንዳንዴ ጡንቻቸውም ሊያማቸው ይችላል ማለት ነው። ሶስተኛው ጥቅም ደግሞ አንጎላችን ላይ ነው ወይም brain ላይ ያለው effect mood ኣችን የተስተካከለ ወይም ጸባያችን ጥሩ ሆኖ እንዲቀጥል ይችላል ይረዳል ማለት ነው። ቫይታሚን ዲ በጣም ዝቅ በሚልበት ጊዜ mood ኣችን ዝቅ ብሎ depression ወይም ድባቴ ሊያመጣ ይችላል፣ ወይም ደግሞ mood ም ጥሩ እንዳይሆን ሊያረግ ይችላል ማለት ነው። አራተኛው ጥቅም የቫይታሚን ዲ የሰውነታችን የመከላከል አቅምን በጣም ይደግፋል ማለት ነው። የመከላከል አቅም ዝቅ በሚልበት ጊዜ በቫይታሚን ዲ እጥረት ምክንያት ተደጋጋሚ ኢንፌክሽን ያመናል ማለት ነው። ስለዚህ በተደጋጋሚ ኢንፌክሽን እንዲያመን መንስኤ ይሆናል የቫይታሚን ዲ እጥረት ማለት ነው። ስለዚህ ዋና ዋና ጥቅሞቹ እነዚህ ናቸው። ቫይታሚን ዲ ከየት ይገኛል ካልን አንደኛው በቀላሉ የሚገኘው ከፀሐይ ብርሃን ነው። ከ15 እስከ 30 ደቂቃ ቀጥታ የፀሐይ ብርሃን በማግኘት ultraviolet B የተባሉ የጨረር አይነቶች ቫይታሚን ዲ እንዲሰራ ሰውነታችን ያግዛሉ ማለት ነው። ሁለተኛው ደግሞ fatty fish የሚባሉት ናቸው። በተለይ salmon፣ mackerel እነዚህ የባህር ምግቦች ላይ ቫይታሚን ዲ በደንብ አለ ማለት ነው። ሌላኛው fortified ምግቦች ናቸው። በተለይ ወተት ላይ ቫይታሚን ዲ ያለው ወተት እንደዚሁ ጥቅም ያስገኛል ማለት ነው። እንቁላል በተለይ ቢጫው ክፍል ደግሞ አላቸው ማለት ነው ቫይታሚን ዲ። ይህን ይመስላል ወንድሜ።